የዛሬው በጣም እጅግ ያበደ ነው ከሚባለው በላይ ማለት ነው። አብርሽና ሀይሚ እንዲሁም ኤፋ ባንድ መጥተዋል። እንዲሁም ቡራና ሀይሚም wow! እስቲ ቅመሟን ተመልከቷት። አታምርም? በጣም ነው የምታምረው። ወይኔ ሙዚቃ ባይሆን አመጣው ነበረ፣ ግን ቀይ ስላበራ ሙዚቃውን አጠፋሁት ማለት ነው። እና ዩቱብ እኮ በጣም ከባድ ሆኗል። የምሬ እዩዋት ሀይሚዬ እንዴት እንደምታምር ወይኔ የኔ ልዕልት ማለት ነው። እና እግዚአብሔርን በጣም ነው ያማረባት። በጣም ቦታው እንዴት እንደሚያምር አዲስ አበባ እኮ በጣም ነው የሚያምረው። የምሬን ተቀይሯል በጣም ማለት ነው። እና እዩዋት እንግዲህ በትግረኛው ማለት ነው። አልተቻለችም። ይህ ሁሉ ውበት ከየት ነው ግን ሀይሚ? Wow የምሬን በጣም ነው። ቅመሟ እንግዲህ እየቀወጠችው መታለች ማለት ነው። መጀመሪያ በቲክቶክ ነው የመጣች። ከዛም እንግዲህ ከቡራ ጋር መጥተዋል ማለት ነው። ሀይሚ እንግዲህ ዛሬ ከ family ጋር ከነ አብርሽ ከነ ኢፋ ጋር እንግዲህ ከወንድሞቿ ጋር ማለት ነው ከቤተሰብ ጋር መታለች ማለት ነው። እየቀወጠችው ማለት ነው። እጅግ በጣም አምሮባት ነው የመጣችው ከአብርሽ ከኢፋ ጋር እንግዲህ ፎቶ post አድርጓል አብርሽ እና በጣም ደስ ይላል። ቪዲዮን ብትመጡ ምን አለ እያልኩኝ እንግዲህ ያው ደግሞ ቡራና ሀይሚ በቡራ ቤት ይመጣሉ ማለት ነው። ዛሬ ማንም እንዳይቀር ተብሏል እና ስለዚህ እንድትመጡ እንግዲህ አዲስ ነገርም ይኖራል ስለ በዓል ስላላቸው አንዳንድ ነገር ቡራም እንግዲህ እናቱ መታለችም ይመስለኛል እና ሙሽዬ ቀጠሮዋ ነው ትናንት ተብሏል። ስለዚህ በሰላም እንዲጠናቀቅ እንዲሻላት ጨርሶ እንዲምርለት የሁላችንም ምኞት ነው፣ ጸሎት ነው። ጨርሶ ይማርሽ እሙሽዬ እያልኩኝ ሰላም ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ በዓል እንዴት ነው እናንተ እንዴት ነው ዝግጅቱ? እንግዲህ ጾምም ሊያልቅ አርብ መሰለኝ የምንጨርስና ጾምም ሊያልቅ ትንሽ ነው የቀረ ጳጉሜ ፍስለቲት ማለት ነውና ደስ ይላል። እንግዲህ አዲስ ዓመት ሲመጣ ያው ቤተሰብን ማስታወስ እንዳለ ሆኖ ምንም ማድረግ አይቻልም። በስራ እናሳልፋለን፣ በስደት ነን የማይመቸን አለን፣ ውጭ የምንሰራም እንደዚሁም በቃ ፍሪደም ምናምን ይኖራል። ብቻ በተለያየ ወይና ያለ ነው። ምንም ይሁን ምን ያው ሁሉም በአገራችን ነው የሚያምረው ከቤተሰብ ጋር እና ለዛች ለምንናፍቃት ደግሞ ሀገራችን በሰላም ገብተን ሀገራችንም ሰላም ወርዶ ከቤተሰብ ጋር እንድናሳልፍ ስደትን በቃን ብለን በሀገራችን እንድንኖር ሁላችንም ይርዳን። የምሬን ማለት ነው። እግዚአብሔርን ስደት በቃ ምንም ማለት ሀሳብ እንዴት ነው አያልቅም፣ ምኞት አያልቅም። የፈለገ ነገር ብታሳኩ more ታስባላችሁና በቃ ገደብ ሊኖረው ይገባል ብዬ አስባለሁ። የምሬን ማለት ነው እና ከራሴ ጨምሮ ነው ይሄንን የማስብበት ማለት ነው። ስለዚህ ዛሬ ቡራና ሀይሚ መጥተውላችኋል። ፏ ድምቅ ብለው እንግዲህ ለስንት ቀን ጠፍተው ነበር እና እውነት ለመናገር የው ሚፍታህ መጥቶ እሱን እንዳገኙት ከዛ በኋላ ቡራም አልመጣም። አርሴናልም ኳስ ነበር። አርሴናል አሸንፎ እንግዲህ እነ ቡራም ቀውጠውታል ማለት ነው። እና ሀይሚዬ እንግዲህ ያው ትንሽ አልተመቻትም ብሎ ነበር ትናንትና በጣም busy ነበረች ብሏል ቡራ። ስለዚህ ለዛም አልመጣችም ብሏል። ዛሬ ግን ድምቅ ብላ ፏ ብላ በአሸንድዬ እንደዚህ ቆንጅዬ ሆና በራሷም account መታለች። እንዲሁም በቡራ ቤት ማታም ጠብቁን ብላለች ማለት ነው። እና እንደዚህ ውበት እንግዲህ ኧረ እኔማ እኮ ከዚህ በኋላ ሀይሚ አታምርም በምለው ልሂድ እንጂ የምሬን ማለት ነው። ብቻ ከክፉ ነገር ከሰው ዓይንም ከምንም ነገር ይጠብቅሽ ሀይሚ ማለት ነው። እና ይሄ ሁሉ ውበት እንግዲህ ፈጣሪ አሟልቶ ሲሰጥ እንዲህ ነው እና ከመልካምነት ጋር ማለት ነው። መልክ ብቻ ሳይሆን ከመልካም ልብ ጋር ነው። ሀይሚ ደግሞ ሁሉን አሟልቶ ነው የሰጣት ከቦራ ጋር ማለት ነው። እና እንግዲህ ሁለት ምርጦች፣ ሁለት አንድ አይነቶች ፈጣሪ ፍቅሩን ያብዛላችሁ፣ አይለያችሁ። በዓሉን ደግሞ በሰላም እንድናሳልፍ እግዚአብሔር ይፍቀድልን ለሁላችንም ማለት ነው። በተለይ በስደት ዓለም ለምንኖር ምንም እንዳይሰማችሁ ለዓላማ ነው የወጣንና ዓላማችሁን አሳክታችሁ ወደ ሀገራችሁ ገብታችሁ በእቅድ ያለን እንኖራለን እና ያንን እቅድ በማፋጠን እንግዲህ መወሰን ነው። የውሳኔ ሰው ካልተሆነ ከባድ ነው። ስደት በቃኝ አይባልም። እውነት ለመናገር በቃ more ነው የምትኖሩት። ምክንያቱም ብር መቁጠር ስላለ እንግዲህ ዶላር እየተቆጠረ እድሜም እንደዛው ነው እና ሰው የውሳኔ ሰው ካልሆነ ከባድ ነው እና ቤተሰብ እንግዲህ እናንተም በዓሉ እየደረሰ ነው በሁላችንም ማለት ነው እና ጾም ሊፈታም ትንሽ ነው የቀረው። ከዛ እንቁጣጣሽ አለ ማለት ነው። መስከረም 1 ቀን እንግዲህ ደስ አይልም የምር ማለት ነው።
ብቻ የዛሬ ዓመት እንደነገርኳችሁ ከቤተሰብ ጋር ነበርኩ። ደስ ይላል። በሚገርም ሁኔታ ደስ በሚል ሁኔታ ነው ያከበርነው ስብስብ ብለን ማለት ነው። እና በስመ አብ እንዴት በቃ የማይረሳ ነው የምታሳልፉት በአዲስ ዓመት በተለይ የማይረሳ ማለት ነው። ብዙ በዓላቶች አሉ እንደ አዲስ ዓመት። አዲስ ዓመት ማለት የዓመት መለወጫ በዓመት አንድ ጊዜ ስለሆነ በጣም የማይረሳ ነው እና በአሪፉ ነበር ያሳለፍነው። እንግዲህ ዘንድሮ ደግሞ በስራ እናሳልፈዋለን። ምንም ማድረግ አይቻልም። ያው ቤተክርስቲያን ደረስ ብለን በመምጣት ማለት ነው። ስለዚህ ሁላችንም እንግዲህ ሰላም ያርገን፣ ሀገራችንም ሰላም ያደርግልን እያልኩ ጨረቃዎች እንግዲህ ዛሬ ጠብቋቸው በቡራ ቤት ማለት ነው። ዛሬ ፏ ድምቅ ብለው መጥተዋል። ሀይሚዬ የኔ ቆንጆ በጣም ነው ያማረባት፣ ሙሽሪት ሆና ነው የመጣችው እግዚአብሔርን። ቡራም እንግዲህ ያው ከሙሽዬ ጋርም ወዲና ወዲህ እያለ ስለሆነ ትንሽ busy ይመስለኛል። ብቻ ደስ ይላሉ በጣም።